ግለሰቦች ክስ የተቋረጠው ስር እየሰደደ የመጣው ፖለቲካዊና ማህበራዊ ቀውስ እልባት እንዲያገኝና ሀገራዊ ጥቅምን ታሳቢ በማድረግ ነው ተባለ። በተለይ አሸባሪ ተብሎ የተፈረጀው የህወሀት ቁንጮ የነበሩትን ጨምሮ ስድስት ግለሰቦች ክስ መቋረጡ ቡድኑ የሚነዛቸውን የሐሰትና የጥላቻ ፕሮፓጋንዳ በርህራሄ ለማርከስ ታስቦ መሆኑን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተናግረዋል። የፍትህ ሚኒስትሩ ይህን ያሉት የመስሪያ ቤታቸውን የ6 ወር የስራ ክንውን ለህዝብ እንደራሴዎች ምክር ቤት አቅርበው ከአባላት ለቀረበ ጥያቄ ምላሽ ሲሰጡ ነው። በጉዳዩ ላይ ሰፋ ያለ ማብራሪያ የሰጡት ሚኒስትሩ በሶስት መዝገቦች ጉዳያቸው በህግ ሲታይ የነበሩ ግለሰቦች ክስ መቋረጡን አስታውሰዋል። በተለይም ከነ ጀዋር መሐመድ ጋር በተያያዘ በሁለት መዝገቦች የተከሰሱት ሰዎች ክሳቸው የተቋረጠው በኢትዮጵያ ስር እየሰደደ የመጣውን ቅራኔና አለመግባባት ለመፍታት የታሰበው ሀገራዊ ምክክር አካታች ሆኖ ለኢትዮጵያ ዘላቂ ሰላምና ጥቅም እንዲያመጣ ታሳቢ በማድረግ ነው ብለዋል። ከወቅታዊ ሁኔታ ጋር ተያይዞ ከ10,000 የሚልቁ ግለሰቦች በተለያዩ ወንጀሎች መታሰራቸውን ጠቅሰው ፍትህ ለማምጣት ማሰርና መቅጣት ብቻውን በቂ ነው ብለን አናምንም ብለዋል። የሽግግር ፍትህን ተግባራዊ ማድረግ ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም ጠቅሰዋል። አሸባሪ ተብሎ ከተፈረጀው የህወሀት ቡድን ጋር በተያያዘ ክሳቸው የተቋረጡ ስድስት ግለሰቦች ከእስር የተለቀቁት ደግሞ ህወሀት በሀገርና በመንግስት ላይ እያደረሰ ያለውን ጫና ለማቃለል ነው ተብሏል። በዚህም በሂደት ውጤቱ እየጠራ ይመጣል፣ አሁንም በጥቂቱ እየታየ ነው ብለዋል። የኢትዮጵያ የኩላሊት እጥበት በጎ አድራጎት ማህበር በጊዮን ሆቴል ዛሬ የገቢ ማሰባሰቢያ መርሃ ግብር በማካሄድ ላይ ይገኛል። አማኑኤል ክንደያ ወሬውን ይነግራችኋል።
በኢትዮጵያ በኩላሊት ህመም የሚሰቃዩ ዜጎች ቁጥራቸው ወደ 600 ሺህ ደርሷል ተባለ። በኩላሊት ህመም የሚሰቃዩ እኚሁ በርካታ ዜጎች ለኩላሊት እጥበት ወይም ዲያሊሲስ በግል ሆስፒታሎች በሳምንት እስከ 9 ሺህ ብር፣ በወር ደግሞ እስከ 36 ሺህ ብር እንደሚጠየቁ ተነግሯል። ብዙዎቹ ይህንኑ ወጪ መሸፈን እንደማይችሉ ይነገራል። በጊዜያዊነትና ዘላቂ እፎይታ እንዲያገኙ ሲባል በዛሬው ዕለት የኢትዮጵያ የኩላሊት እጥበት በጎ አድራጎት ማህበር በጊዮን ሆቴል የገቢ ማሰባሰቢያ መርሃ ግብር እያካሄደ መሆኑን ሰምተናል። አቶ ስዩም አሰፋ የማህበሩ ስራ አስኪያጅ ናቸው። በዛሬው የሚከናወነው መርሃ ግብር ዙሪያ ተከታዩ ነግረውናል።
ያው እንግዲህ አሁን ለምሳሌ በአብዛኛው እኛ ብዙ ጊዜ contact ኣችን dialysis ከጀመሩት ሰው ጋር ነው እንጂ በአብዛኛው ለምሳሌ ወደ 600,000 የሚሆኑ በሀገር ደረጃ ማለት ነው እንደ ኢትዮጵያ dialysis ያስፈልጋቸዋል ተብሎ የሚገመቱ ህመምተኞች ነው ያሉት በ WHO projection። እና ከነዛ ውስጥ ግን አሁን dialysis አድርጎ ህይወቱን ለማዳን የሚንገታገተውን ነው ከኛ ጋር አብሮ የምንረዳውም የምንደግፈውም ያለ ነው እነሱ ነው። ሌላው እቤቱ ሄዶ በቃ አቅም ስለሌለው፣ ዋጋው ከባድ ስለሆነ፣ ማይደፈር ስለሆነ ግማሹም ወደ ጠበል በመሄድ የራሱን ሙከራ በማድረግ እንግዲህ ህይወቱ ሲያልፍ ነው የሚታየው አብዛኛው። እና ከዛ በተረፈ ግን ሌላ እንትን አልነበረም። ይሄን ያህል በጣም ከባድ አልነበረም የሚሆነው። ብንተባበርና ብንረዳዳ ብዙ ሰዎች ይኖራሉ ተብሎ ይታሰባል። እና ይሄን ያህል ሰው በችግር ላይ ነው ብለን ነው የምናስበው እኛ። 600,000 የሚሆን ግን ቢያንስ በቃ የለም ከተባለ 400,000 dialysis ያስፈልገዋል። አሁን እንደሚታወቀው ሮተሪ ክለብ በጣም ብዙ ክለቦች ነው ያሉት በተለያየ ስም፣ እዚህ ኢትዮጵያ ውስጥ ብቻ ራሱ ብዙ ናቸው። እና ከእነዚህ ውስጥ አንዱ ፍኖት ሮተሪ ክለብ የሚባል ነው። አሁን ፍኖት ሮተሪ ክለብ ዛሬ እንግዲህ 1.2 ሚሊዮን ብር ሰጥቶናል። ይሄ ነገር የሰሙ ሌሎች የሮተሪ ክለብ አባላትና member ኦች በሙሉ በእርግጠኝነት ይሄን ነገር አጠናክረው ይቀጥላሉ፣ ከኛ ጎን ይቆማሉ። ድጋፋቸውን አጠናክረው በመቀጠል እንግዲህ ለማሽን የሚሆን ለተለያዩ ነገሮች የሚሆን ይሰጡናል ብለን ነው የምናስበው። ይሄን ፕሮግራም የሚሰሙ ደግሞ ሌሎችም ማሽን ለመስጠት ወይም ማሽን ለመግዛት ወይም ደግሞ በገንዘብ ድጋፍ ለማድረግ የሚፈልጉ ሰዎች በሙሉ አንደኛ ዘውዲቱ መታሰቢያ ሆስፒታል ግቢ ውስጥ ነው ቢሮአችን። ሁለተኛ በ0909921414 ላይ ሊያገኙን ይችላሉ። ከዛም በተጨማሪ ደግሞ ምንም የማይመቸው at least ካለበት ቦታ በ cash transfer አደርጋለሁ በሞባይል ብሎ የሚያስብ ደግሞ የንግድ ባንክ account ቁጥራችን 10091822559 ላይ መላክ ይችላሉ ማለት ነው። ለ kidney dialysis charity organization ብለው።
በኩላሊት ህመም በየቤታቸው የሚሰቃዩ ወገኖች ሕክምና እንዲያገኙ እገዛችሁ እንሻለን ብለዋል።
ባለፈው ሐሙስ ጋዜጣዊ መግለጫ ሰጥተን ነበረ። የዛሬ ሳምንት ታሪክ ጥር 26 አይቀርም የሚል አንድ ትልቅ መግለጫ ለህዝቡ ጥሪ አቅርበን ነበር። የኩላሊት ህመምተኞች እየባሰባቸውና በጣም እየከበዳቸው ህይወታቸው እያለፈ ይገኛል እና እነዚህ ሰዎች ለምን አንደርስላቸውም? አንድ ጊዜ ለምን የኢትዮጵያ ህዝብን ጥሪ አናቀርብለትም ብለን ለኢትዮጵያ ህዝብ ትልቅ ጥሪ ዲያስፖራውን ጨምሮ ማለት ነው ለሁሉም ነው ጥሪ ያቀረብነው። ያንን ጥሪ ተከትሎ እንግዲህ ዛሬ ሁሉም ይገኛሉ ብለን እናስባለን። በዚህ ምክንያት እንግዲህ እዚህ ድጋፍ ሊያደርጉልን ካሰቡት ውስጥና አሁን እዚህ ከተገኙት ውስጥ ፍኖት ሮተሪ ክለብ የሚባለው ወደ 1.2 ሚሊዮን ብር ሊሰጠን እንደሆነ ነግሮኛል። ያንንም የሚሰጠው እንግዲህ ማሽን መግዣና awareness creation ላይ፣ ግንዛቤ ማስጨበጫ ላይ መስሪያ ነው ብሎ 1 ሚሊዮን ብሩን ለማሽን እንደሚሰጠን ነግሮናል። ስለዚህ ይሄኛውን እንግዲህ ተከትሎ ሌሎችም ባለሀብቶች እዚህ እያየው ነው፣ ሊሰጡን የሚችሉ ሰዎች እየመጡ ነው። ስለዚህ በተደጋጋሚ ይሄን ነገር በማድረግ እንግዲህ ህብረተሰቡን ጥሪ ባቀረብልን መሰረት ብዙ ሰው ዛሬ ምሳ ተጋብዟል። ወደ ጊዮን አካባቢ ያሉ ሰዎች ለምን ምሳቸውን አይተውም ተብሎ ብዙ እዚህ እንደምታየው ጊዮን አካባቢ ምሳ የሚበሉ ማት ሰራተኞች አሉ። ዛሬ እስቲ ጊዮን መጥተው ምሳቸውን ትተው at least ከነዚህ ከህሙማኖች ጋር አብረው የሚቆዩበትን መንገድ ለማመቻቸት እንግዲህ ከፍተኛ እንቅስቃሴ አድርገን ጨርሰናል። ብዙ ማስታወቂያ ሰርተናል በየሚዲያው፣ በቴሌቪዥንም እንደዚሁ ማስታወቂያዎችን አርቲስቶችን በመጠቀም ጥሪ ለህዝባችን አቅርበናል። ያንን ጥሪ ተከትሎ እንግዲህ ህዝቡ ይመጣል ብለን ነው የምናስበው። ዛሬ እስከ 12 ሰዓት ነው፣ ከ3 ሰዓት እስከ 12 ሰዓት ነው ፕሮግራሙ። ከዛው ሆኖ ከአዲስ አበባም ውጭ ያለ በሙሉ ለኢትዮጵያ ስለሆነ ጥሪ ያቀረብነው ለመሳተፍ ይችል ዘንድ በሞባይሉ 8580 ላይ A ብሎ እንዲልክ እንግዲህ ጥሪ አቅርበናል። ሁሉም በያለበት ይሳተፋል። ዛሬ የስጦታ ቀን ነው ብለን ነው የምናስበው።
በኩላሊት ህመም የሚሰቃዩ ሁሉ በሳምንት 3 ጊዜ የኩላሊት እጥበት ማድረግ እንደሚጠበቅባቸው ተነግሯል። በዚሁ ድጋፍ ማሰባሰቢያ ጥሪ እያንዳንዱ ኢትዮጵያዊ ከ2 ብር ጀምሮ የገንዘብ ድጋፍ ማድረግ ይችላል ተብሏል።
መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችሉ ተግባራትን እንደሚያከናውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቦረና ዞን በመገኘት ድርቅ ያስከተለውን ጉዳትና በዞኑ የሚገኘውን የቦረና ከብት ዝርያ ማራቢያና ማስፋፊያ ማዕከል ጎብኝተዋል። በጉብኝቱም ከጠቅላይ ሚኒስትሩ በተጨማሪ የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትሩ በዚሁ ወቅት መንግስት በድርቅ ለተጎዱ ወገኖች እያቀረበ ካለው የዕለት ደራሽ ድጋፍ ባሻገር ችግሩን በዘላቂነት ለመፍታት የተለያዩ ፕሮጀክቶችን ተግባራዊ እንደሚያደርግ ጠቅሰዋል። በቦረና ዞን እየተገነቡ ያሉ አነስተኛ ግድቦችን ለአብነትም አንስተዋል። በዚህም በዞኑ በተደጋጋሚ የሚከሰተው ድርቅ የሚያስከትለውን ጉዳት በዘላቂነት መፍታት ይቻላል ብለው እንደሚያምኑ ተናግረዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው የክልሉ መንግስት በዞኑ እየተገነቡ ያሉ አነስተኛ ግድቦችን በአጭር ጊዜ በማጠናቀቅ ለአገልግሎት ለማብቃት እየሰራ ነው ብለዋል። በዞኑ የተከሰተው ድርቅ በእንስሳት ላይ ከፍተኛ ጉዳት ማድረሱን የተናገሩት ደግሞ የቦረና ዞን አስተዳዳሪ አቶ ጃርሶ ቦሩ ናቸው። አስተዳዳሪው መንግስት የእንስሳት መኖን ጨምሮ የተለያዩ የዕለት ደራሽ ምግብ ድጋፍ እያደረገ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ በዞኑ እያደረጉት ባለው ጉብኝት በያቤሎ ከተማ የተገነባውን ኢፋ ቦሩ ልዩ አዳሪ ትምህርት ቤት ተመልክተዋል። በነዳጅና ነዳጅ ውጤቶች አቅርቦትና ስርጭት እንዲሁም ጥራትና ክትትል ላይ ተበታትነው ሲሰሩ የነበሩ ተቋማት ሊዋሃዱ ነው። ከውህደቱ በኋላ ራስ ሆኖ የሚቆጣጠራቸው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን እንደገና ተዋቅረው በአንድ የሚመሩበት ደንብና መመሪያ ተዘጋጅቶላቸዋል ተብሏል። ከምንጮቹ እንደሰማው በአዋጅ ከተቋቋመ 2 ዓመት ያለፈው የነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን፣ በማዕድን ሚኒስቴር ስር የነበረው የፔትሮሊየም ምርቶች ጥራት ተቆጣጣሪ ዳይሬክቶሬትና የኢነርጂ ባለስልጣን ስራቸውንና ጥሪታቸውን የሚያዋህዱት ተቋማት ናቸው። ከውህደቱ በኋላ በአንድ ባለስልጣን መስሪያ ቤት ስር የሚጠቃለሉት የነዳጅ ጉዳይ የሚመለከታቸው ተቋማት ስልጣንና ተግባራቸው ለ2 ወር ያህል ሲለይላቸው ቆይቷል። የነዳጅ ጉዳዮችና ግብይት ላይ ቁጥጥር ያደርጋል ተብሎ ኃላፊነት ተሰጥቶት የነበረውና ገና በመደራጀት ላይ የከረመው ባለስልጣን መስሪያ ቤት ስራ ሳይጀምር ነው ወደ ዳግም መደራጀቱ የገባው። በነገራችን ላይ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር ሲሸጥበት በነበረው ተመን እስከ የካቲት 30 ድረስ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። በኮቪድ-19 ወረርሽኝ የተቀዛቀዘውን የአፍሪካ ኢኮኖሚ መልሶ ለማቋቋም 154 ቢሊዮን ዶላር እንደሚያስፈልግ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ተናግረዋል። የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ስብሰባ ትላንት በአዲስ አበባ ሲጀመር የህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ የኮቪድ-19 ወረርሽኝ የአህጉሪቱን የኢኮኖሚ እድገት ክፉኛ ጎድቶታል ብለዋል። ቴዎድሮስ ወርቁ ስለዚሁ ይነግራችኋል።
ባለፉት አስርት ዓመታት የአህጉሪቱ ኢኮኖሚ በዚህ ደረጃ ሲጎዳ ለመጀመሪያ ጊዜ መሆኑን የጠቆሙት ሙሳ ፋኪ ማሃማት ሁኔታው በአህጉሪቱ የዋጋ ንረት እንዲከሰት አድርጓል ብለዋል።
ወረርሽኙ ባስከተለው የኢኮኖሚ መቀዛቀዝ በአህጉሩ ደረጃ ያለው የውጭ የብድር ጫና እንዲከብድ ምክንያት ሆኗል ሲሉ ተናግረዋል። በመሆኑም በኮቪድ-19 ወረርሽኝ የተቀዛቀዘው የአፍሪካ ኢኮኖሚ መልሶ ለማቋቋም 154 ቢሊዮን ዶላር ያስፈልጋል ብለዋል።
COVID-19, which has broken out almost 2 years ago.
ከ2 ዓመት በፊት የተከሰተው የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ ስራዎች እየተሰሩ ነው። ወረርሽኙ በማህበራዊና በኢኮኖሚ ላይ ያሳደረው ተጽዕኖ ከባድ ነው። በተለይም የኢኮኖሚ እድገቱ ካለፉት 10 ዓመታት ወዲህ በከፋ ደረጃ ቁልቁል እንዲሄድ አድርጓል። ይህም በአህጉሪቱ የዋጋ ንረት እንዲጨምርና የውጭ ብድር ጫና ከፍ እንዲል አድርጓል። በወረርሽኙ ለተፈጠረው የምጣኔ ሀብት ቀውስ ምላሽ ለመስጠት 154 ቢሊዮን ዶላር ያስፈልጋል።
Dollars in order to find a response to the economic crisis which has been caused by this pandemic COVID-19.
ሆኖም የኮቪድ-19 ወረርሽኝን ለመከላከል ከአፍሪካ የበሽታ መቆጣጠሪያ ማዕከልና ከቀጠናዊ የኢኮኖሚ ማህበራት ጋር በመሆን አመርቂ ስራ መሰራቱን ተናግረዋል። የኮቪድ-19 ምርመራ፣ በቫይረሱ ለተያዙ ሰዎች የሚሰጠው ሕክምናና ክትባትን የማዳረስ ስራ በአህጉር ደረጃ አበረታች ደረጃ ላይ መሆኑን ጠቅሰዋል። በአሁኑ ወቅት በአህጉሪቱ የክትባት መጠን ከ10% በታች መሆኑን ጠቅሰው በየሀገራቱ የተጀመረው የኮሮና ቫይረስ ክትባት የማምረት እንቅስቃሴ አዎንታዊ ሚና እንደሚኖረው ተናግረዋል። የኮሮና ቫይረስን ለመከላከልና የአጀንዳ 2063 ግቦችን ለማሳካት በጋራ መስራት እንደሚገባ ጥሪ አቅርበዋል። የቀዳሚው ዓመት የህብረቱ መሪ ሀሳብ የነበረው ጥበብ፣ ባህልና ቅርስን የተመለከቱና በስራ አስፈጻሚ ምክር ቤት ትኩረት እንዲደረግባቸው የተደረጉ ጉዳዮች ላይ አበረታች ውጤት መገኘቱንም ጠቁመዋል። የአፍሪካ ህብረት የፋይናንስ ኦዲት ስራን ግልጽና ተጠያቂነት ለመቆጣጠር በሶፍትዌር ተደግፎ ወደ ስራ መግባቱንና ይህም ብክነትን ለመከላከል ትልቅ ፋይዳ እንዳለው ተናግረዋል። የአፍሪካ ህብረት አባል ሀገራት ቃል በገቡት መሰረት ህብረቱን ለመደገፍ የሚያዋጡትን መዋጮ የሚፈጽሙ ከሆነ አህጉሪቱን ከውጭ ድጋፍ ማላቀቅ ይቻላል ብለዋል። ይህንንም ለማድረግ የማስተባበር ስራ እየተሰራ መሆኑን ጠቅሰዋል። በአፍሪካ ሳይንስና ቴክኖሎጂ የተደገፈ የትምህርት ስርዓት እንዲዘረጋ የተለያዩ ጥረቶች ሲደረጉ መቆየታቸውን የጠቀሱት ሙሳ ፋቂ የግብርናውንም ዘርፍ ለማዘመን እየተሰራ ነው ብለዋል። በሌላ በኩል በአፍሪካ አንዳንድ ሀገራት ከቅርብ ጊዜ ወዲህ እየታየ ያለው ኢ ህገ መንግስታዊ የመንግስት ግልበጣ ሙከራ የአህጉሪቱን የሰላምና ደህንነት ሁኔታ እየጎዳ ነው ብለዋል። በአህጉሪቱ በተለያዩ ምክንያቶች የሚከሰቱ የጸጥታ ችግሮች ለብዙ ሰዎች ሞትና ስደት ምክንያት መሆናቸውን ጠቅሰው ሀገራት ህብረቱ ያስቀመጠውን የሰላም መመሪያ ተግባራዊ ሊያደርጉ እንደሚገባ አሳስበዋል።
ወሬዎቹ አላበቁም። የፍትህ ሚኒስቴር 33 ሚሊዮን ብር የሚጠጋ የተመዘበረን የህዝብና የመንግስት ሀብት ማስመለሱን ተናገረ። ከ1.4 ቢሊዮን ብር በላይ ብርና መሬት፣ የተለያዩ ንብረቶች ደግሞ እግድ ላይ መሆናቸው ተነግሯል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ይህን የተናገሩት የመስሪያ ቤታቸውን የ6 ወር የስራ ክንውን ለህዝብ እንደራሴዎች ምክር ቤት ሲያቀርቡ ነው። በተለያዩ ወንጀሎች የተሳተፉ ወንጀለኞችን ንብረት በመለየት በህጋዊ መንገድ የተመዘበረ የህዝብ ሀብት እንዲመለስ ተደርጓል ብለዋል ሚኒስትሩ። አክለውም ከተለያዩ 13 ጉዳዮች ከ23.3 ሚሊዮን ብር በላይ ለመንግስት ገቢ እንዲደረግ በፍርድ ቤት አስወስነናል ብለዋል። በሶማሌ ክልል በተፈጸመ ወንጀል በተሰጠ የውርስ ትዕዛዝ በፍርደኛ ስም የሚገኝ 3.3 ሚሊዮን ብርና በድርጅት ስም ይገኝ የነበረ 6.2 ሚሊዮን ብር በማስመለስ ለሶማሌ ክልል ገንዘቡ ገቢ መደረጉን ሚኒስትሩ ተናግረዋል። በመካኒሳ አካባቢ የተነሳ የእሳት አደጋ 20 ሱቆችን ማውደሙ ተሰምቷል። ወንድሙ ኃይሉ ስለዚሁ በዝርዝር ይነግራችኋል።
በአዲስ አበባ ንፋስ ስልክ ላፍቶ መካኒሳ ታክሲ ማዞሪያ አካባቢ ለዛሬ አጥቢያ ከሌሊቱ 8 ሰዓት ገደማ የተነሳ እሳት 20 ሱቆችን አወደመ ተባለ። እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ስለ አደጋው ዛሬ ተናግረዋል።
አደጋው ያጋጠመው በንግድ ሱቆች ላይ ነው። በ600 ካሬ ሜትር ላይ ያረፈ 20 የሚጠጉ የንግድ ሱቆች ላይ ነው የእሳት አደጋው ያጋጠመው። እንግዲህ በአደጋው ምክንያት 3 ሚሊዮን ብር የተገመተ ንብረት ወድሟል። እንግዲህ አደጋውን ለመቆጣጠር 10 የአደጋ ጊዜ ተሽከርካሪ fire truck ማለት ነው። እንደዚሁም አንድ አምቡላንስ፣ 70 የአደጋ መቆጣጠር ባለሙያዎች ተሰማርተው እንግዲህ እሳቱን ለማጥፋት 74,000 ሊትር ውሃ ጥቅም ላይ አውለዋል። እንግዲህ በተደረገው ርብርብ 2 ሰዓት በፈጀ የአደጋ መቆጣጠር ስራ ወደ 70 ሚሊዮን ብር የተገመተ ንብረት እንደዚሁ ማዳን ችለዋል የአደጋ መቆጣጠር ሰራተኞቻችን። እንግዲህ በአደጋው አንድ ሰው ላይ ጉዳት ደርሷል። እዛው ስራ ለማገዝ የተሳተፈ ከህብረተሰቡ ነው። እሱ በዛው በአምቡላንሶቻችን ላይ ሕክምና ተደርጎለታል። ያው ቀላል ጉዳት ነው ያጋጠመው።
እነዚህ አገልግሎት መስጫዎች እንግዲህ ለስራ የሚጠቀሙባቸው እንጂ የሚያድሩባቸው ስላልሆኑ ሌሊት 8 ሰዓት ላይ ምንድን ነው መንስኤው ሊቃጠሉ የቻሉበት?
እንግዲህ እንዲህ አሁን ሁል ጊዜ የአደጋ መንስኤ አይታወቅም እየተባለ ነው የሚታለፈው። አሁን መሰረታዊ ጉዳይ ምንድን ነው? አንዳንድ ጊዜ የቃጠሎው ምክንያት ከሌሎች ሁኔታዎች ጋር ሊያያዙ ይችላሉ የሚል ግምት ስለሚኖረው ፖሊስ የማጣራቱን ስራ ያው ፖሊስ ነው የሚወስደው።
በቅርቡም በአትላስ አካባቢና በአባኮራን ሰፈር በንግድ ሱቆች ላይ የእሳት አደጋ ተነስቶ ብዙ ንብረት ማውደሙን አቶ ንጋቱ አስታውሰዋል።